ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ሸገር ኤፍኤም 102.1 የምትወዱት የእናንተ ሬዲዮ ልክ የዛሬ 17 ዓመት በዛሬው ዕለት ነበር ስርጭቱን የጀመረው። ይህ ሬዲዮ ጣቢያ እንዲመሰረት ደግሞ የላቀ አስተዋጽኦ ያበረከተው አቤ አበበ ባልቻ እንኳን ደህና መጣህልን፣ እንኳንም አደረሰህ ለሸገር 17ኛ ዓመት በዓል።
በጣም አመሰግናለሁ ወንድሙ፣ እንኳን አደረሰህ አንተ ነው።
እንግዲህ 17 ዓመት ረጅም ጉዞ ነው ሸገር ኤፍኤም 102.1 ከአድማጮቹ ጋር ያደረገውና ብዙ መወራት ያለበት ሸገር ሲመሰረት ቀደም ሲል በኤፍኤም አዲስ 97.1 የአየር ሰዓት ወስዶ ነበር የሚሰራው። ወደዛም ለመግባት አቤ ብዙ ድጋፍ አድርገህ ነበረ። ይህን ትልቅ ሬዲዮ ለመመስረት የሚታሰብ አልነበረም እና ያን ጊዜ እንደው መሰረቱ ምን ይመስል ነበረ? አቤ አንተስ ያደረግከው ነገር ምን ነበር ዛሬ ለደረስንበት ደረጃ?
ሬዲዮ ጣቢያውን የመሰረቱት መዓዛና ተፈሪ ከእነሱን ከሚመስሉ ሰዎች ጋር አንድ ላይ ሆነው ነው። ቴክኒሽያኖቹ አሉ፣ ሌሎች የፕሮግራም ኃላፊዎች አሉ፣ ወዘተ ወዘተ። ግን እኔ ስለ ሬዲዮ የማውቀው ነገር የለም። አንዳንድ ጊዜ ብዙ ነገር ካላወቅ መድፈር የምትችል ይመስለኛል። እነሱ more ጥንቃቄ ይፈልጋል። ምክንያቱም አንድ የ10 ደቂቃ ፕሮግራም ለመስራት የሚፈጀውን ጊዜ፣ እዛ ውስጥ የሚያጠፉትን ሰዓት፣ ሌሎቹንም ነገሮች ያውቃሉ። ሁለተኛ እቃዎቹም አየር ላይ ለማዋል የሚያስፈልጉትንም ነገሮች ጠንቅቀው ያውቃሉ። ምክንያቱም ከዛ በፊት ታደሰ ሙሉነህ ነው እንግዲህ ያሰለጠናቸው እነሱን። መዓዛ ብዙ ጊዜ እንደምትለው እኛ ያደግነው የኢትዮጵያ ሕዝብ ጆሮ ላይ ነው ትላለች። እውነቷን ነው። እና እኔ ግን ያ እውቀት የለኝም። ግን የእነሱን ፍላጎትና ጉልበት ደግሞ መሻት አይቼዋለሁ። እና በፍርሃትና ይሄ ነገር አይቻልም በሚለው እንዳይቀርባቸው ነው ጉልበት የሆንኳቸው።
ያን ጊዜ ግን የነሱ መሻት ራሱን የቻለ ጣቢያን መስርት ከሚል ነው ወይስ እንደው የሬዲዮ ፕሮግራም ለመጀመር ያህል ነው?
የሬዲዮ ፕሮግራሙንም ሲጀምሩት ምክንያቱም ችግሩን ስለሚያውቁት፣ ምን ያህል ድካም እንደሚፈልግ ስለሚያውቁ እዛም ላይ ትንሽም ቢሆን ገታ ያለ እንትን ነበር፣ አቋም ነበራቸው። አቶ ፈቃደ የሬዲዮ ስራ አስኪያጅ የነበረው ነው። አንድ ቦታ ላይ ተገናኝተን ኤፍኤም ልጀምር ነው እና እንደው እነ መዓዛም እነ ተፈሪም ብሎ ሲለኝ ወዲያውኑ ነው እኔ እሺ እንችላለን፣ ምንም ነገር ምንም ችግር የለም፣ እንዲያውም በቃ ቅዳሜ ሙሉን እንሰራለን አልኩኝ። ይኸውልህ እንግዲህ ያለ አዋቂ እርግጠኝነት ጥሩነቱ እዚህ ላይ ነው። በኋላ ይሄንን ሄጄ ስነግራቸው ሙሉ ቀን አይደለም ግማሽ ቀንም አይደለም እንደ ትንሽ ሰዓትን መስራት ብቻ ትልቅ ነገር ነው እና እንዴት ምን ብለን በምን ላይ ሆነን ነው ይሄን ሁሉ ምንድነው በቃ ትገባላችሁ ትሰራላችሁ አይነት ነገር ነው። ግን eventually ያን ነገር በሚመስል ሁኔታ መሆኑ አሰባስበው ራሳቸው ግን በጣም አስቸጋሪ ነገር እንደሆነ እየገባሁኝ ነው ያወቅኩት። 7 ሰዓት ነበረ ቅዳሜ ቅዳሜ ከሰዓት በኋላ ጀምሮ እስከ 12 ሰዓት ድረስ የነበረውና በጣም ጨዋታ የሚለውን ነው።
ጨዋታ ተብሎ ነበር።
ጨዋታ።
ጨዋታ የሚለውን እንዲያውም ግርማ ዘነበ ነው ጨዋታ የሚለውን ነገር ያመጣው። መጀመሪያ መዓዛና ተፈሪ ናቸው። ከዛ በኋላ ጌታቸው ማንጉዳይም፣ ግሩም ዘነበም፣ ብርሃኑ ድጋፌም፣ ደረጃ ኃይልም እነዚህ join አድርገዋቸዋል። የቴክኒኩን ስራ ደሳለኝ መኩሪያ ነበር የሚሰራው።
አዎ፣ ነፍሳቸውን ይማርና ጋሽ ደሳለኝ።
ደሱ ነበር የሚሰራው።
አድማጮች፣ እዚህ ጋር ነፍሳቸውን ይማርና የያኔው የቴክኒክ ባለሙያችን አቶ ደሳለኝ መኩሪያ ያጫወቱኝን እናዳምጥ።
እስቲ የነበረው እስቲ
ጸሐፊም ነበረን፣ ወይዘሮ ሺ የሚባሉ እዛው ጸሐፊ።
ጸሐፊ ነበሩ።
አዎ፣ እዛው ጸሐፊም ነበሩ። ዳዊት ተስፋዬ ነበሩ። ተሰራ እና እንደዛ እንግዲህ በተራ ተራ ስቱዲዮ እየተገባ ይቀረጽ ነበር። ጋዜጠኛና ቴክኒሻን የሁለቱ ጥምረት ነው እንጂ ብቻውን አይደለም። ቴክኒሻኑ ካለ ጋዜጠኛው፣ ጋዜጠኛው ካለ ቴክኒሻኑ ጥሩ መሆን አይችልም። የ teamwork ነው እና teamwork ነው ሬዲዮ አጠቃላይ።
እንዲህ ነው የተጀመረው። በኋላ ይሄ የመጀመሪያውን ጀመሩና ለ7 ዓመት ያህል ሰሩ 97.1። ከዛ በኋላ እጃችንም ሲፍታታ ነገሩም ሲገባን ምን ሲል መንግስት ያነዛን ሁለት frequency ሲያወጣ እንጫረታለን አልኳቸው። ያን ጊዜ ደግሞ ሬዲዮ ጣቢያ ነው እኮ፣ አሁን ጣቢያ ውስጥ ሆነን አንድ ፕሮግራም ነው የምንጀራው። አሁን አንተ የምትለው ጣቢያ ማቋቋም ነው።
ይሄ ወደ ጣቢያ መቋቋም ነው። ይሄ ግን 97 ኤፍኤም ላይ የነበረ ስራ ነው ይሄ።
አዎ፣ ያኛው አሁን ጣቢያ ማቋቋም ነውና ጣቢያ ሲቋቋም ጣቢያ ነው የሚቋቋመው አለ። አይ እንግዲህ ምንም የሚያስፈራ ነገር ያለው አይመስለኝም። በቃ ጣቢያም እናቋቁማለን፣ ሬዲዮ ጣቢያም ይኖረናል፣ እናንተ መበርታት አለባችሁ የሚል ቅድም ያልኩ ነው ያለአዋቂ እርግጠኝነት።
ግን ያለአዋቂነት አይመስልም እኮ አሁንም የደረሰበትን ስናየው እንዲሁ በድፍረት ያልከው አይመስልም። ምናልባት እነሱ ከሙያው ጋር በጣም ቀረቡና እንዴት ነው ብለው በጣም በስፋት አስበውት ሊሆን ይችላል። በፋይናንስ ከማገዝ ጀምሮ እንደዚህ እንደዚህ አይነት ፕሮግራሞች ብትሰሩም እያልክ ታማክር ነበር።
አዎ አደርጋለሁ። ግን ምልክ ሸክሙ እነሱ ላይ ወደቀ። በተለይ መዓዛ ላይ ብዙ ነገር እሷ ላይ ወደቀ እና መቼም ምንም ነገር መቻል የምትችል ሰው ስለሆነች ነው በእውነት ለመናገር።
እስቲ የነበረው ቀን እስቲ ያየው ይናገር።
ማዚ በጣም አመሰግናለሁ። በቅድሚያ በጣም ደስ ብሎናል። ለዚህ መድረስ ትልቅ ነገር ነው። ብዙ ታሪክ አልፏል። እንኳን አደረሳችሁ መልእክትሽን እንዲሁም አንዳንድ ነጥቦችን ነግረሽን ወደፊትም አብረን እንቀጥላለን የሚለውን ለአድማጮች እንድትነግሪልን።
በጣም አመሰግናለሁ ወንዴ። እንኳን የሸገር ክብረ በዓል አደረሰን ሁላችንንም። አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። ቀላል ጊዜ አይደለም። እኛን ደግሞ የደገፉን አሉ፣ በተለያየ መንገድ በሙያቸው የደገፉን አሉ፣ በሀሳባቸው የደገፉን ሰዎች አሉ፣ በገንዘባቸው የደገፉን ሰዎች አሉ። ማስታወቂያቸውን በማስነገር ስፖንሰር በማድረግ የደገፉን ሁሉ ከልብ አመሰግናለሁ። የሚያሳትሙትን መጽሐፍ ሳይቀር አስቀድመው አምጥተው ለሚሰጡን ሰዎች ሁሉ በጣም አመሰግናለሁ። አድማጮቻችንን ከዚህ ሁሉ ደግሞ በላይ አድማጮቻችንን ብዙ ሰዎች ሸገርን እንደ እኛም የእናንተ ሬዲዮ ስለምንል እነሱም የኛ ብለው ስለሚሉ ቃላችንን ሰምተው አምነውበት ከኛ ጋር ለቆዩት አድማጮቻችን ሁሉ ከልብ አመሰግናለሁ። እንደገና ወደ ፉሪ መሄድ ነበረብን አደለ? ፉሪ ደግሞ እንደገና ሌላ አንቴና ሸገር 3 ጊዜ ነው አንቴና የተከለው። ግን ከዚህ ሁሉ በላይ ደግሞ በአድማጮቻችን ልብ ውስጥ ብንቆይ ነው እኛ ደስ የሚለን። ከዚህ ሁሉ በላይ እንግዲህ ለሀያኛው ደግሞ ያድርሰና አደለ? ለሀያኛው ያድርሰን። ወንዴ አይበቃም?
ይበቃል። እናመሰግናለን ማዝዬ። በአንቺ ስም እንግዲህ መልእክቱን እናስተላልፋለን።
አብረን ተጉዘናል የሚለውን የሚካኤል በላይነህን ዘፈን ምረጥልና እንግዲህ
አብረን ተጉዘናል፣ ሁሉም ጥሩ ይሆናል።
ይሄ eventually ያው እናንተ መጣችሁ። ስለሺ መምጣቱ ደግሞ ትልቅ ነገር ነው። ብዙ ነገሮች አሳካው።
ስለሺን ካነሳን እንደውም ከነ ስለሺ ጋር እነ ደምሴ ጽጌ፣ መሐመድ አሊ፣ ስለሺ ተሰማ።
ደምሴ ጽጌ ብዙ ከመዓዛ ጋር ብዙ ሀሳብ ያካፍላት ነበረ። መሐመድ አሊ እንደዚሁ በጣም የሚደንቅ አይነት አሁንም የፎልክሎር ፕሮፌሰር ነው አዲስ አበባ ዩኒቨርሲቲ። ስለሺ ደግሞ ስለሺ ተሰማ ደግሞ already ያለው የሬዲዮም እውቀትም ነበረው setup እንዴት እንደሚደረግም so እዛ ውስጥ ከገባ በኋላ ሌላው እንግዲህ ገንዘብ ነው። ገንዘቡን አንዳንዱን ከወዳጆቻችን ተበድረን ሌላውን ደግሞ የነበረችን ንብረት ሸጠን ነው የጀመርነው ይህንን ሬዲዮ ጣቢያ።
እነዚህ ወዳጆቻችን እንደ ቴዎድሮስ ጽጌ፣
ቴዎድሮስ ጽጌ፣ ጌትነት አበበ፣ እነዚህ መቼም የማይረሱ ሰዎች ናቸው። በተለይ ቴዲ ጓደኛዬም ነው፣ ጌትነትም ጓደኛዬ ነው። ቴዎድሮስ በህይወት የለም። ቴዎድሮስ ጽጌ ማለት የጽጌ ዲቡ ልጅ ነው እና ጓደኝነታችን ረዘም ያለ ጊዜ ነው እና አዎ፣ እና እጁ ላይ የነበረውን ንብረት አንድ ፎቅ ነው እንደዚህ ለመስራት ፈልጎ የነበረውን በጉልበት ነው በቃ ይህንን ገንዘብ ፈልጋለሁ ብዬ ወሰድኩት።
የጀነራሉ።
ምክንያቱም ይህን ያህል ገንዘብ አስይዙ ተባልን። ያ ገንዘብ የለንም፣ 750,000 ብር አስይዙ ተባልን። ያኔ የለንም ያ ገንዘብ፣ so እሱን አደረግን። ምክንያቱም ያለንን ቅድም እንዳልኩ ትንሽ ቤት ነበረች፣ እሷን ሸጠን ነው ይሄ እቃ ምናምን እንደዚህ ተገዛዛው። በዛ የተነሳ እነዚህ ሰዎች በጣም አድርገው ነው የረዱን።
ክንፈ ሳህሉንም እዚህ ጋር ማንሳት ይቻላል። ስቱዲዮ
በጣም ክንፈ ሳህሉ ሁሉም ውስጥ ነው የገባው። ስቱዲዮንም ስናቋቁም ምን I mean እስከ ዛሬ ድረስ ማለት ነው።
ትልቅ ነገር ነው። አዲስ አበባ ስቴዲየም አካባቢ እዛ ፊት ለፊት ሳህለ ስላሴ ህንፃ ላይ ቢሮ ነበረች አሉ። ይቺን ቢሮ ትልቅ ስራ ድርሻ አላት ለዚህ ሬዲዮ መመስረት።
አዎ፣ እዛ ከጎኑ makeshift ምን እንደምንለው ይሄ ጠጋግነን ከምንድን ነው የሚባለው፣ አዲስ አበባ እዚህ ሀገር ላይ አንድ ትልቅ ነገር ነበር። እናንተ እንኳን ልጆች ናችሁ። ከወዳደቀ ብረት የተሰሩ መኪናዎች ሁሉ እንል ነበር እና ከወዳደቁ እቃዎች አንድ ስቱዲዮ ሰርተን ነበር እና እዛ ስቱዲዮ ውስጥ ነው መጀመሪያ የዚህ ናግራን የሚባል እንትን አለ፣ ቴፖ አለ። በዛ ደሳለኝ እንትን ያደርግ ቴክኒሽያኑ ነው እና ሁሉም እዛ እየገቡ ነበረ። እና ያ ለ97.1 ላይ ለነበረው ስራ የመንግስትን ስቱዲዮ መለመኑ ጊዜ መጠየቁ ችግር ይፈጥራል ስለተባለ ረጅም ጊዜ ሰዓት ስለሆነ የሚሰሩት ብዙውን ስራ እዛች ስቱዲዮ ውስጥ ነበር የሚሰሩት እና እዛ ነው የተለማመድነው።
በዚህ ጉዳይም አፈሩን ገለባ ያርግላቸውና አቶ ደሳለኝ መኩሪያ ይህን አጫውተውኝ ነበር።
ሳህለስላሴ ህንጻ አይቢኤም ጎን ቢሮ ነበረ። ሳህለስላሴ ህንጻ ማለት ስቴዲየም ፊት ለፊት አይቢኤም እዛ ነው። እዛ ትንሽ ክፍል ነው፣ አንድ ቢሮ ነው። እሱን ለሁለት ቆርጠን ስቱዲዮ ለመስራት ባለሙያ አነጋገርን። አንዳንዶቹ ሰዎች ደግሞ የመጡት ትንሽ ገንዘቡን አስወደዱብን። ከዛ በኋላ በራፉ ተገጠመ፣ partition ኑ ተሰራ፣ ከውስጥ ለስቱዲዮ እንደሚመች ነገር አደረግን። ከዛ በኋላ ወደ ዕቃ ግዢ ክፍል ሄድን። ለጊዜው mixer ያገኘነው አሁጃ የሚባል የህንድ mixer ነበረ። እሱን ገዛን። ከዛ በኋላ ሹር ማይክሮፎንና ሌላም እንደዚሁ ገዛን። Installation ኑ ተጀመረ። ወንበርና ጠረጴዛ ገባ። አንድ reel tape ነበረን መቅረጫ፣ ሌላው ደግሞ ማጫወቻ ደግሞ ሌላ reel tape ነበረን።
ይሄ reel እንግዲህ የሚሽከረከረው
የሚሽከረከረው ነው። አዎ፣ reel tape ያን ጊዜ እና በሱ ነበር የምንጠቀመው። ከዛ በኋላ ሲዲ ማጫወቻም ነበረን። እንደዚህ አድርገን እንቀርጽና ወደ ዓለም አቀፍ ወደ ኢትዮጵያ ሬዲዮ ጣቢያ ይሄድና በአየር ላይ ይሰራጫል።
እስቲ የነበረው ጋር እስቲ ያየው ይናገር።
ፍላጎቱ ግን እንዴት ነው ያደረባችሁ? ሬዲዮ ጣቢያ ራሱ ለማቋቋም እንዴት ነው ያሰባችሁት?
ምክንያቱም መዓዛና ተፈሪ ሬዲዮ ላይ እኮ ከ30 ዓመት በፊት ነው የጀመሩት። የቅዳሜ ከሰዓት በኋላ ተፈሪ የሚሰራዋል። እንደገና ጠዋቱ ላይ የእሁድ ጠዋት ማለት ነው። የእሁድ ጠዋት ፕሮግራም ላይ መዓዛ የአዲሱ ቤተሰብ፣ እንደገና ደግሞ ተፈሪ እንደዚሁ የራሱ ፕሮግራም ነበረው። ለሁለት ሆነው ይሰራሉ። እነማን ነበሩ የሚል ሁሉ በጣም ጥሩ ፕሮግራም ይሰሩ ነበረ። ኢትዮጵያ art ውስጥ በኢትዮጵያ ስነ ጥበብ ውስጥ ያለፉትን ሰዎች እያነሱ ያስታውሷቸው ነበር እና በጣም ብዙ ስራ ይሰሩ ነበር።
እነማን ነበሩ? መፍቻ።
አዎ፣ እሱ መፍቻ የአዲሱ ቤተሰብ መዓዛ ትጽፋለች፣ act ታደርጋለች ከጥላሁን ጉግሳ ጋር። መፍቻ ተፈሪ ይጽፋል፣ እሱ ራሱ act ያደርጋል። እና እነዚህ ሰዎች ሬዲዮ ላይ ነው የኖሩት እና ሀሳቡ ቢመጣ አይደንቅም። ማለቴ ሁለቱም ስራቸው የመንግስት ጋር የነበራቸውን ስራ ተዉ። መዓዛ የውጭ ጉዳይ ሚኒስቴር ዋና ዳይሬክተር ነበረች። ከዛ resign አድርጋ ወጣች። ተፈሪ የሀገር ፍቅር ስራ አስኪያጅ ነበር። በኋላም ከፍተኛ expert ነበረ በባህል ሚኒስቴር። እሱም resign አድርጎ ወጣ። ተገናኝተው እንደ አዲስ ጀማሪ ነው የጀመሩት። ሁሉንም ነገር ትተው ነው ለሬዲዮ ስራ ብለው የገቡት። ይሄ እንግዲህ ፍቅሩ ሲኖርህ፣ ጥሪው ሲኖር እንደሚባለው when you are really passionate እንዲህ አይነት ነገር ታደርጋለህ።
ተፈሪ አለሙ ተፍዬ፣ እንኳን ለ17ኛ ዓመት የሸገር በዓል በሰላም አደረሰህ እላለሁ። በቅድሚያ እንግዲህ 17 ዓመት ጉዞ ረጅም ነውና መስራቾቹም እናንተ ናችሁ። የሸገር ሬዲዮ ጣቢያ ከመሰረቱ ጀምሮ እንደው ዛሬ እስከደረስንበት ድረስ የነበረው ጉዞ ምን ይመስላል? የእንኳን አደረሳችሁ መልእክቶችም ለአድማጮቻችንም ማስተላለፍ ትችላለህ።
17 ዓመት በጣም ረጅም ጊዜ ነው። አንድ ወጣት ልጅ ወደ ነፍስ ማወቅ ደረጃ የሚደርስበት የሚጎረምስበት እድሜ ነው እና ብዙ ነገር ማውራት ይቻላል ስለ 17 ዓመት። ግን ይህን ሁሉ ውጣ ውረድ በዝርዝር ባያውቁትም አድማጮቻችን የሚያውቁትና የሚረዱት ይመስለኛል። እና በዚህ 17 ዓመት ጊዜ ውስጥ አያሌ ዝቅታዎች፣ ከፍታዎች፣ ግርግሮች፣ ብዙ ችግሮች ነበሩ። ግን ይህን ሁሉ ተወጥተን እዚህ ለመድረስ ላበቃን እግዚአብሔር የተመሰገነ ይሁን እላለሁ። በዚህ ረገድ ደግሞ ስናጋድል እያስተካከሉ፣ ስንሳሳት እያረሙ፣ ጥሩ ነገር ስንሰራም እያበረታቱ አለምንም ኮሽታ ሲያዳምጡን የቆዩ አድማጮቻችን አሉ። ያለ እነሱ እዚህ መድረስ አይቻልም ነበር። እነሱን እጅግ በጣም ማመስገን እፈልጋለሁ። መመስገን አለባቸው። ከዛ በላይ ሸገር ብዙ ሙያተኞች በሸገር ውስጥ አልፈዋል። አሁንም እየሰሩ ያሉ ብዙ ሙያተኞች አሉ። በሸገር ውስጥ አልፈው ለተሳካላቸው፣ ሌሎች ጣቢያዎች ላቋቋሙ፣ ሌሎች ጣቢያዎች ለሰሩ እንኳን እግዚአብሔር ለዛ በቃቸው እና እኛም በእኛ በኩል በማለፋቸው የኛ ሰዎች ሆነው በማደጋቸው በጣም ደስ ይለናል። እነሱንም ለሸገር ብዙ ነገር ለዋሉ፣ አሁን ግን ለሌሉም፣ አሁንም ሸገር ውስጥ ሆነው ለረጅም ጊዜ ላገለገሉትም፣ አሁንም በቅርብ ለገቡ ሁሉ ሰራተኞች አለነሱ አሁንም እዚህ መድረስ አይቻልም ስለነበር እነሱም ለማመስገን እወዳለሁ። ሌላው ደግሞ ከመጀመሪያው ጀምሮ ያዋጣል፣ ከነሱ ጋር መስራት ያዋጣል ብለው ማስታወቂያዎቻቸውን በመላክ sponsorship በመስጠት እዚህ ድረስ ላደረሱን ሁሉ እገሌ ከገሌ ሳንል ከመጀመሪያው እስካሁን ድረስ የቆዩም አሉ፣ በመካከል ያቋረጡም አሉ። አሁን ደግሞ በቅርብ የጀመሩም ስፖንሰር አድራጊዎች፣ ማስታወቂያ የሚልኩ ትልልቅ ድርጅቶች እነሱም ሊመሰገኑ ይገባል። የማስታወቂያ ድርጅቶችም እንደዚሁ እናመሰግን ይገባል። ያለ እነዚህ ሁሉ ሸገር ሸገር ሊሆን አይችልም ብለን እናስባለን። አሁንም ወደፊት ከነዚህ አሁን ከጠቀስኳቸው ጋር ከአድማጮቻችን፣ ከሰራተኞቻችን ወይም ከባለሙያዎቻችን እና ከማስታወቂያ ሰራተኞችና ከማስታወቂያ ስፖንሰር አድራጊ ድርጅቶች ጋራ አሁንም ገና ብዙ እንዘልቃለን ብዬ አስባለሁ።
እነማን ነበሩ የሚል ፕሮግራም ነበረ ቀደም ባለው ጊዜና ያኔም በመሰረቱ ስትነሱ እንደው እንዳትረሳቸው ብዬ ነው። እነማን ነበሩ በእናንተ አጠገብ?
አዎ ብዙ ሰዎች አሉ። አሁን ዝርዝር መጥራት ከተጀመር የስም ዝርዝር አንዱን ጠርተህ አንዱን በአጋጣሚ ብትዘነጋ አስቸጋሪ ነው የሚሆነው። ስለዚህ ሁሉም ስለሚያውቁት በምክርም በሀሳብም አብሮ በመሳተፍም ሀሳብ በማዋጣትም ያገዙን ብዙ ናቸው። ብዙ ወዳጆቻችን። ሰው ብቻውን ምንም ነገር ሊያደርግ አይችልም። የብዙ ሰው ህብረት ይጠይቃል፣ በተለይ የሚዲያ ስራ። ስለዚህ ለዚህ ሁሉ ላበረከቱት ሁሉ አመሰግናለሁ። በስም ዝርዝር ጠቅሼ እከሌ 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 ብልና አስተዋጽኦአቸውንም በዝርዝር ብናገር ደስ ይለኝ ነበረ። ግን እንዲሁ በአጠቃላይ ባከብር የተሻለ ነው ብዬ አስባለሁና በመካከል አንዱን ከአንዱ እንዳላበላለጥ፣ አንዱን ጠርቼ አንዱን እንዳልዘነጋ፣ ነገሌ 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 ብዬ ወዘተ እንዳልል ሁሉም ልባቸው ያውቀዋል፣ ልቦናቸው ይረዳዋል ብዬ አስባለሁ። ሁሉንም በጣም አመሰግናለሁ። አብረን እንዘልቃለን ወደፊትም በሀሳብ ደረጃም አብረውን ያሉት አብረውን አሉ፣ ግን አብረውን የሌሉትም ቢሆኑ ሀሳባቸው ከኛ ጋር ነው ብለን ስለምናስብ ወደፊት አብረን እንቆያለን ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ ተፊዬ። እሺ፣ መልካም በዓል።
እስቲ የነበረው ጋር
እንግዲህ ከሬዲዮ በፊት እኮ እነሱ ከደርግ ውድቀት ወዲህ አሌፍ የተሰኘ መጽሔት ላይ ሰሩ ነበር የሚል መረጃ አገኘው።
ያልሰሩበት ቦታ እኮ የለም፣ ያላደረጉት ነገር የለም። ያ መጽሔት አሌፍ የሚል መጽሔት መለስካቸው ነበረ፣ እነሱ ብርሃነ መዋ፣ እነዚህ ሁሉ አንድ ላይ ተሰባስበው እንትን ለማድረግ ሞክረዋል። I think ያወጡም መሰለኝ አንድ ሁለት issue፣ ከዛም በላይ አላውቅም። ከዛ ደግሞ ከአማራ አረጋዊ ጋር ሆኜ እኔ ደግሞ ሪፖርተር ጋዜጣን መሰረትን፣ እኔና አማረ ሆነን ብዙ ጊዜ ሄደው በኋላ ሁለት ሶስት ነገር ላይ እንትን እንዳልል እኔ የራሴን እንትን ለአማራ አስተላለፍኩለትና ከጋዜጣው ስራ አወጣሁኝ። ግን so እዚህ ውስጥ ነበርን ማለት ነው። ይሄ ሚዲያ የምትለው ጋዜጣውም፣ መጽሔቱም፣ ሬዲዮኑም፣ አማረ ቴሌቪዥን ስራ አስኪያጅ የነበረ ጊዜ አይደለም፣ ነብይ ነበረ።
ነብይ መኮንን።
ነብይ መኮንን፣ ፍቃዱ ነበር፣ ፍቃዱ ተክለማርያም፣ እኔ ሶስታችን ሆነን ነው፣ ፍቅርተ ደሳለኝ፣ እንደዚህ እንደዚህ ሆነን ነው የጀመርነው። አንድ I don't know አይተው ይሆናል ባለጉዳይ የሚል
አዎ፣ ቀናው ተበጀ፣ ቀናው ተበጀ በጣም የሚታወቅ።
እሱን ሰራን።
ጉንጩም ሞላ ሞላ ያለ ነው እኮ። እሱም ካለበት መስሪያ ቤት ግጦ የመጣ ሳይሆን አይቀርም።
የመሬት ጉዳይ ነበር። ከ32 ቁጥር ወደ እርሶ መርተውልኝ ነበር ጌታዬ።
እንዲህ እንደ ኳስ እየተቀባበላችሁ ንጩን እንጂ።
እዚያ ሳትሰጪ ነው የመጣሽው። ቆይ እዚህ ደህና አድርጌ ቆነድድሻለሁ።
ሌላም ሌላም እኔና ፍቃዱ እንዲያውም ነብይ የጻፈው ነበር አንድ ግጥም ነበር ከበቀላችሁ ጽደቁ የሚል፣ ያንንም እንደ act አድርገነው ነበር እና vibrant ነበረ። እኛም ጎረምሶች ነን፣ ደግሞ ለመስራትም ፍላጎት ነበረን። በዛ የተነሳ ብዙ ነገር ለማድረግ እንፈልግ ነበረ እና 120 የሚለው ፕሮግራም ሲጀመር እዛ ውስጥ ብዙ participate አድርገናል። አማራ አረጋዊ የኢትዮጵያ ቴሌቪዥን ስራ አስኪያጅ የነበረ ጊዜ እና It was a good time።
ብዙ እኮ አልተነገረም። ቢሆን ሪፖርተር ራሱ ምስረታ ውስጥ እንደነበርክ በጣም አይ ትልቅ ነገር ነው።
አይ ምንም።
ብዙ ነገር ነው ያለፋችሁበት። አደይ ትንሳኤ ሚዲያና ኢንተርቴንመንት፣ ይሄ ስያሜ እንዴት መጣ?
አደይ ትንሳኤ፣ አደይ የኔና የመዓዛ ሴት ልጅ ነች። ትንሳኤ ደግሞ የተፈሪ ሴት ልጅ ነች እና ሁለቱ እንግዲህ I think ሁለቱ ልጆቻችን ስም አንድ ላይ መጥቶ ነው። ግን ደስ ይለኛል። አሁን አደይ ትንሳኤ ኪነ ጥበባት ይላል የተፈሪ ድርጅት። እነዚህ ሁለቱ ናቸው merge ያደረጉት፣ ሁለቱ ናቸው የተጋጠሙትና ያ
በጣም ደስ የሚል ስያሜ ነው ራሱ። አደይ ከዘመን መለወጫም ጋር የሚሄድ፣ ትንሳኤ ፋሲካን አይነት ነገር አለው።
መስፍን ሀብተ ማርያም ነው እንትኗን የሰራት፣ ሎጎዋን የሰራው የአደይን። የሸገርን አሁን እሸቱ ጥሩነህ ነው የሰራው። እነዚህ ሁሉ በክፍያ በምናምን አይደለም፣ በፍቅር ነው። መስፍን ሀብተ ማርያም ነፍሱን ይማረውና እሱም የአደይን ሎጎ ሲሰራ፣ እሸቱ ጥሩነህ በጣም ታላቅና ታዋቂ የሆነ ሰዓሊ ነው። እሱም የሸገርን ሎጎ ሲሰራ እንዲሁ በፍቅር ነው የተሰራው።
ብዙዎች ብዙ አሻራ ጥለዋል እዚህ ሬዲዮ ጣቢያ ላይ። እነ ቴዲ ማክንም እኮ ማንሳት ይቻላል። የዜናና የፕሮግራም መጀመሪያ መግቢያና መሸጋገሪያ ሙዚቃዎቹ ላይ
በጣም ብዙ ሰው እና እውነት ነው፣ የእናንተ ሬዲዮ ሲባል የእውነት ነው። ብዙ ሰው
ሁሌም አልጋ ባልጋ ይሆናል ማለት አይቻልም እና እንደምታስታውሳቸው ፈተናዎች አሉ። ለምሳሌ ሰራተኛ ደሞዝና ቋሚ ወጪዎች በአንድ ወቅት በአንተ ጫንቃ ላይ ወድቀው እንደነበረ ይነገራል። እነዚህ እነዚህ ነገሮች አሉና በዚህ ሁሉ 17 ዓመት ጉዞ ውስጥ እንደው ጎላ ጎላ ብለው የሚነሱ እንደ እክል የምናነሳቸው ነገሮች ነበሩ።
እንግዲህ ምንድነው መሰለ፣ የ administrative የሆነው፣ አስተዳደራዊ የሆነው ዋናው ነገር የሬዲዮ ስራ እስቲ ቆይ ነገሩ እስከሚሳካ ትንሽ ገንዘብ እስከማገኝ እናቀዝቅዘውና እንዝጋውና የምትለው ነገር አይደለም። ጠዋት 12 ሰዓት ትጀምራለህ፣ ማታ ከሌሊቱ 6 ሰዓት ታቆማለህ። ይሄ ላለፈው 17 ዓመታት ሲደረግ የቆየ ነው። አንዳንድ ጊዜ እንዲያውም አመት በዓል ሲሆን እስከ ሌሊቱ 7 ሰዓትም ድረስ ይሄዳል። በዚህ የተነሳ ሊኖር የሚችለው ወጪ፣ የቤት ኪራይ፣ የሰራተኛ ደሞዝ፣ ሌሎች ወጪዎች፣ እነዚህ ነገሮች ሁሉ የሚገኙት ከሁለት ነገር ነው። አንድ ከማስታወቂያ ነው፣ ሌላው ከ sponsorship ነው። ከዚህ ውጪ ገቢ የለውም። ግን እንደው የሚገርመኝ ከዚህ ቀደም ዋጋ ይኖረዋል ያልተባለውን ነገር ነው እኛ ወደ ገንዘብ የለወጥነው እና አሁን ሰራተኛ መቅጠር አይደለም፣ እንዲያውም ንብረት ይዞ ያለማቋረጥ for the last 17 ዓመት ማለት ይቻላል ከመጀመሪያው ጀምሮ ታክስ እንከፍላለን። ከታክሱም እየጨመረ እያደገ እያደገ ይመጣል። ምክንያቱም ከገቢው ጋር አንድ ላይ ስለሆነ የሰራተኛውም ቁጥር እንደዛው እየጨመረ ይመጣል። ግን ያ በሚሆንበት ጊዜ በየጊዜው ችግር አለ። ብዙ ጊዜ የራሳችንን የግል መኪናዎቻችንን የምንሸጥንበት ጊዜ አለ። አልመጣ ሲል፣ አልሞላ ሲል እነዛን ታደርጋለህ። ግን ያ በጣም ቀላል ነገር ነው። እናንተ ከደከማችሁበት፣ እናንተ ከሰጣችሁት ጊዜ አንጻር ሲታይ ይሄን ያህል እዚህ ግባ የሚባል ነገር አይደለም። እዚህ ሀገር በጣም መጠንቀቅ አለብህ። ስለ እንደው ድካም፣ ስለ መስዋዕትነት ምናምን ሲወራ እንዲሁ ዝም ብሎ እኔም እንደ ደከምኩ አይደለም። በጣም በብዙ ጣጣና መከራ የቆመ ሀገር ስለሆነ በእግር ከሄደም ደከመኝ ወይም መስዋዕትነት ነው ማለት አይቻልም። ስለዚህ ያው የሁላችንም የየራሳችንን መዋጮ አዋጥተናል እዚህ ላይ።
አቤ፣ ብዙ ጊዜ ለእኛም አሁን የምትነግረን ነገር በተለይ እንድንጠነቀቅ የምትመክረን ዝና አረፋ ነው ትላለህ።
ዝና አረፋ ነው አንድ። ሁለተኛ እናንተ መዓዛ የምትለው ነገር አለ በጣም የሚያስደስተኝ፣ አንዳንድ ጊዜ የሚያዳምጡ ሰዎች በሁሉ ነገር ከኛ ይበልጣሉ። በእውቀት ከኛ ይበልጣሉ፣ በ experience ከኛ ይበልጣሉ፣ በማንኛውም ነገር ከኛ ይበልጣሉ፣ በማንበብም ነገርን በመረዳትም። ስለዚህ ሁል ጊዜ ያንን ጭንቅላታችን ውስጥ ይዘን ነው መነጋገር የምንችለው እና ሁል ጊዜ ጨዋነት የተሞላበት መሆን አለበት የምናናግርበት መንገድ። ከዛ በተረፈ እኛ እንደ ድልድይ ነን። እዚህ ጋር information አለ፣ እዚህ ጋር የአቅማችንን entertainment ወይም መዝናኛ ሰርተናል። እሱ እንዴት አድርገን ለአድማጮቻችን እንሰጣለን የሚለው ነው። ዝና አረፋ መሆኑ ግን ግልጽ ነው።
ይሄ ግልጽ ነው።
እንግዲህ የሚሰጥህ ህዝብ ነው፣ የሚወስደውም ህዝብ ነው። በነገራችን ላይ የሰጠህን መልሶ መውሰድ ይችላል። ስለዚህ እሱ ዓይንህን ሊሸፍነው አይገባም። እግዚአብሔር ይስጣችሁ ብለህ ነው መቀበል ያለብን።
ይሄ ትልቅ የሬዲዮ ጣቢያ አለ፣ የትዳር ህይወትም አለና እኔ ሁልጊዜ ሳስብ ስለ እናንተ እንደው ይሄ ነገር ቤትም ድረስ ሀሳብ የሚሆንባቸው ይመስለኛል። በመኖሪያ ቤት ውስጥ ይሄን ማሰብ የሁልጊዜ ሀሳባችሁ ይመስለኛል።
ነው። መካከላችን ሬዲዮ አስቀምጠን ለብዙ ጊዜ እኔና መዓዛ ስናወራ ልጆቻችን ሲያድጉ ትልቁ ልጅ እንዲያውም እንደዛ ይላል፣ ማያችሁ ሁል ጊዜ አንዲት ትንሽ እድሜዋ የፈጀ የምትመስል አይነት የተሰራች ሬዲዮ አለች። እሷ መካከል ቁጭ ብለን እናወራለን። አዎ ስትሄድም እኔ ሁል ጊዜ ሬዲዮ አዳምጣለሁ። የእኛን ብቻ ሳይሆን ሌሎቹንም ሬዲዮ አዳምጣለሁ። አብረን የሰራናቸው ሰዎች ናቸው። አሁን ለምሳሌ ሰይፉ 107.8 ላይ፣ መሰለ 101.1 ላይ፣ እሸቱ 94.3 ላይ፣ እነዚህ ሁሉ ከኛ ጋር አብሮ የጀመሩ ልጆች ናቸው እና አሁን የራሳቸውን ሬዲዮ ጣቢያ ከፍተዋል። በጣም በጥሩ ሁኔታ ነው የሚሰሩት። ደስ ይለኛል። ብዙ ጊዜ አዳምጣቸዋለሁ እና እነዚህ ሁሉ ከዚህ ነው የወጡትና አንዳንድ ጊዜ ትልቅ ጸጋ ነው አንተ ሌሎች እንዲወጡ። አሁን ደግሞ በህብረት አንድ ላይ ምንድነው ማድረግ የምንችለው? እንዴት ነው እንፎካከር? ምንም ምንም ክፋት የለው። እንኳንስ አይደለም እዛ መድረክ ላይ እየሰራን እኮ actor ከ actor ጋር እኮ ይፎካከራል። ሰብአዊ ነው ይሄ ነገር፣ ክፋት የለውም።
በቀና መንፈስ
ነው። አዎ በቃ እኔ መብለጥ አለብህ ሁል ጊዜ፣ ምንም አዲስ ነገር አይደለም። ለምንድን ነው ለኢትዮጵያ ባንዲራ ከፍ እንዲል ነው የሚፈልጉት። ግን ሲሮጡ እኛ አትሌቶች እኮ እርስ በርሳቸው ነው የሚወዳደሩት። አንዳንዴ የሚያኮሩኝም የቀልድና የለበጣ አይደለም፣ እርስ በርሳቸው ተፎካክረው ይቀዳደማሉ። ያ ነው መሰረቱ። እና እዚህም ላይ ነገሩን፣ ጨዋታውን፣ ሂደቱን አለማበላሸት፣ አንዳችን አንዳችንን ለመጥለፍ አለመሞከር ነው እንጂ ሁል ጊዜ መኖር አለበት። ያ ተጠቃሚ የሚሆነው አድማጩ ነው። ለአድማጫችን ነው የአንተና የእኔ ወሳኝ ቀጣሪያችን አድማጭና ተመልካች ነው። ለአንተ አድማጭህ ነው የቀጠረህ፣ እኔ አይደለም፣ ወይም ደግሞ ሸገር አይደለም። እምነትህ፣ ታማኝነትህ ለአድማጭህ ነው
መሆን አለበት። ኢትዮጵያ ውስጥ ያሉ ክለቦች ሁሉ እኮ መጨረሻ ላይ የሀገር ቡድን ነው የሚሰሩት።
Exactly.
እንደዛ ነው ሊታሰብ የሚገባው። እንዴት ነው በቃ የጥላሁንንና ሸገርን
ጥላሁን ምን ያልዘፈነው ነገር አለ? ምንስ ያላለው ነገር አለ? ምን ያልሰጠን ነገር አለ? በህይወት እያለ ከህይወቱም ካለፈ በኋላ ቆሜ ልመርቅሽ የሚለውን የእሱን ዘፈን እኛ የመረቅነው እሱ በህይወት የለም፣ ግን ዘፍኖልን ስለሄደ ነው። እና ምንም ያላለው ነገር የለም። በጣም የሚደንቅ ነገር ነው አሁን ያነሳው። የዛን ቀን ራሱ ሳቲሽ የሚባል አንድ ረዳት ነበረን፣ ዴኒስ የሚባል ነበሩ። እነዚህ ሁሉ አዋጥተዋል የመጀመሪያውን የግል ሬዲዮ ጣቢያ የምንለውን ለመፍጠር። እና የጥላሁን መክፈቻም በሁለቱም ጊዜ የነበረው በእውነት እናንተም መቼም ሁል ጊዜ መናገርም ስትፈልጉ አንዳንዴ በዘፈን ትናገሩ የለ?
አዎ፣
እንሰማለን እኮ፣ አሽሙራችሁንም እናውቃለን።
ከነገሩ ጋር የሚገናኝ ዛሬ ዛሬ በጣም ብዙ አድማጮቻችን ግን በተደጋጋሚ የሚጠየቅ ነው። ሸገርን ያህል ግዙፍ ሬዲዮ ጣቢያ፣ ኤፍኤም ሬዲዮ ጣቢያ ወደ ቴሌቪዥን ቢመጣ የሚሉ ብዙዎች ይጠይቁናል። ሰፋ አድርገን እናብራራዋለን። የቴሌቪዥን ጥያቄ ብዙ ጊዜ ይነሳልናል። ሌላው ደግሞ የስርጭት አድማሱ እንደ አዲስ አበባና አካባቢው ላይ በማህበራዊ ድረገጽ በኩል ካልሆነ በስተቀር እኛም ጋር ቢደርስ የሚሉ አሉ። አዲስ አበባ ለስራ ከተለያየ አካባቢ ይመጡና እዚህ በቆይታቸው ይሰማሉ ሸገርና በጣም የሚቆጩ ብዙ ሰዎች አሉ። ሸገርን እንዴት ነው በመላ ኢትዮጵያ ማድረስ የምንችለው? ወደፊት ይሄ ነገር አልታሰበም ወይ? በእቅድ ውስጥ ይሄ ነገር ምንድን ነው? ቴሌቪዥንስ የተባለ
እንግዲህ ምንድነው መሰለ ወንድሙ፣ አየህ፣ እኛ ሬዲዮኑን ስንጀምር analog ነው የነበረው። አሁን digitized ሆኗል። ዓለምም digitized እየሆነ ነው። ከዚህ በኋላ ደግሞ አሁን artificial intelligence የሚባል ነገር መጥቷል። እኛ በህይወት እያለን በዚህ እድሜ እንግዲህ ሶስት ደረጃ ላይ ነው ማለት ነው። ምን ሊሆን እንደሚችል አላውቅም። ቴሌቪዥን አንድ ወቅት ላይ ተአምር የሆነ ነገር ነበር የሚሰራው። አሁን ቴሌቪዥን ተአምር የሆነ ነገር መስራት አቁሟል። እንዲያውም የሚገርመኝ ሬዲዮ እንደው ራሱን በራሱ ሁል ጊዜ እያስተካከለ ከሁኔታዎች ጋር እያመቻቸ የሚመጣ medium ነው። ቴሌቪዥን ሲመጣ ሬዲዮ ሞተ ሲባል አንተ እንኳን አልተወለድክም፣ ነፋስ ሬዲዮ የሚባል መጣ። እነዚህ ከኮሬንቲና ከምናምን ጋር ሳይያያዝ በባትሪ የሚሰራ እና
ያኔ ንፋስ ነበር ስያሜ።
ነፋስ ሬዲዮ ሲመጣ የትም ቦታ ይዘው ስለምትሄድ ሙዚቃም ይሁን ዜናም፣ መዝናኛም፣ ቲያትር ምንም ነገር ስለምትሰማበት ራሱን ከሰው ጋር መንቀሳቀስ ጀመረ። ቁጭ ብለህ ቤት ውስጥ የምታዳምጠው ነገር መሆኑ ቀርቶ ከዛ እንደገና ደግሞ ሬዲዮ መኪና ውስጥ ገባ። መኪና ውስጥ በሚገባበት ጊዜ ደግሞ የበለጠ ቅርብ እየሆነ መጣ። አሁን ደግሞ በዚህ በ digitized በሆነ ጊዜ ውስጥ የምትፈልገውን ፕሮግራም ለምሳሌ ይህንን ያንተን የሐሙስ መዝናኛ ፕሮግራም የምትለውን ብቻ አውጥተህ አሁን ህይወታችን በሞላ ከዚህ ከምንነጋገርበት ስልክ ጋር ተያይዟል። እንዳትረሳ እኮ ድሮ እኮ ካሜራ ያለው ሰው እኮ ባለምንም ምክንያት ሰርግ ይጠራ ነበር። እሱ ፎቶ አለው ተብሎ።
ካሜራ ያለው ሰው፣ አዎ፣ የቤት ስልክ ስራ የነበረው የተወሰኑ
አንድ ጊዜ እንዲያውም ማዘና አብዱ ሲነጋገሩ ነው መሰለኝ፣ ሁሉ ነገር እዛ ውስጥ ገብቷል። ባንክ እዛ ውስጥ ነው ያለው። አሁን ቴሌፎን ነው፣ ቀጠሮ ማስያዣ ነው፣ ፖስታ ቤትህ ነው፣ ምንህ ነው። እና እዚህ ውስጥ ስለሆነ ቴሌቪዥን፣ broadcast ቴሌቪዥን ያ ሁሉ ነገር አውጥተህ የምታደርገው ነገር አይደለም። አስፈላጊ የሚሆነው እንዴት አድርጌ እደርሳለሁ የሚለው ነው። Digitized ስለሆነ መድረስ ትችላለህ። ያንተ effort ና ጥረት ነው። የኛ እውቀት የኛ ችሎታ እዚህ ድረስ ነው ያመጣው። ከዚህ በኋላ ደግሞ እናንተ የምትመጡት ወጣቶቹ ደግሞ የተበል ይዛችሁ ትሄዳላችሁ። ሁሉም ነገር እኮ እንደዚህ ነው። እኔ እዚህ ድረስ ነው ማድረስ ያለብኝ። አንዳንዱን ነገር እኮ ማሰብም አልችልም። እኔ ስራ ስጀምር የመጨረሻው ትልቁ ተአምር የምንለው ፋክስ ነበር። ታውቃለህ፣ ፋክስ practically እዚህ ሀገር ላይ ፋክስ ለማስገባት የወቅቱ የጠቅላይ ሚኒስትር ፊርማ ያስፈልግህ ነበር። ፍቅረስላሴ ወግደረስ የሚባሉ እሳቸው ነበሩ የሚፈርሙት፣ ፋክስ ይግባለት ለእንትን መስሪያ ቤት፣ ለእንትን መስሪያ ቤት ተብሎ። እንግዲህ ምንድን ነው፣ ከጥንቃቄም ከጸጥታም ከምንም ከምንም አንጻር ሊሆን ይችላል። ግን ይታይ የነበረውን እድገት ደረጃ ከቴሌግራም ከምናምን አልፈህ እዛ መጥተህ ነው። አሁን ምን ኮንትራት እኮ እዚህና እዛ ሆነ ትፈራረማለህ።
አዎ፣ በቃ አንድ መንደር የሚባለው ዓለምን በሙሉ
እዚህ አሁን የምታየው ስቱዲዮ ውስጥ እኮ አምስት ስድስት ሰው አስቀምጠህ በ Zoom በሚባለው ነገር እኮ የትም ጥግ ዓለም ላይ ካለው ጋር መነጋገር ትችላለህ። እዚህ ውስጥ የምታስገባቸው፣ አሁን የምታስገቧቸው፣ በቅርቡ የምታስገቧቸው ካሜራዎች አሉ እዚህ ስቱዲዮ ውስጥ። እነሱ እኮ ቴሌቪዥን ናቸው። በቃ ምክንያቱም በየቴሌፎኑ ላይ ነው የምትታዩት። ቴሌቪዥን ቀርቶ አሁን stream ብለው የሚያደርጉት ነገር፣ I mean የምልህ ነገር ምንድን ነው፣ ከኔ እውቀት በላይ ነው። እኔ ብዙ ነገር አላውቅም።
የምችለውን ያህል እኔ መጥቻለሁ። ነገርየው የዱላ ቅብብል ስለሆነ አንተው ተረከብም እያልከኝ ነው።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
የማህበራዊ ሚዲያው እየተስፋፋ ነው። ቲክቶክ፣ ፌስቡክ ምናምን የመሳሰሉት እነዚህ በሬዲዮ ላይ ተጽዕኖ ይፈጥራሉ ብለህ ታስባለህ?
ምንም ጥርጥር የለውም። በሁሉም ነገር ላይ አሁን እኮ ምን መሰለህ፣ sound ና vision እኩል ተጋጥሟል። ቀድሞ sound sound ነው፣ እይታ እይታ ነበረ። አሁን ሁለቱን አንድ ላይ አድርገህ ካሜራ ሬዲዮ ውስጥ ገብቷል። በቃ አሁን አንተ ብቻህን እኮ ምንም ተግባብተሃል እኮ። እዚህ ጋር ማይክሮፎን አለ፣ ካሜራው አለ፣ አንተ አለ፣ ቁጭ ብለህ እያወራ እየተነጋገርክ ነው የምትሄደው። ትንሽ ቆይተህ ደግሞ የሚያዳምጥህን ሰውዬ ሁሉ ታየዋለህ። እኔ አሁን እኮ ይሄ እናንተ የምትሉት ቲክቶክ ምናምን አንተ ነህ እንጂ የማታያቸው እነሱ ያዩሃል እኮ። ምክንያቱም የኳስ ጨዋታ ከሆነ የምታየው አራት አምስቱ ቦታ ላይ፣ ከዛ በኋላ 20 30 ኳስ ጨዋታ አይደለም ይልኩልህ። ስለዚህ አንተ አታያቸውም፣ እነሱ ያዩሃል። አሁን መታየት ትጀምራላችሁ እኮ ሁለታችሁ። ይሄ ነገር በጣም ከኔ አእምሮ በላይ ነው። ነገሩን ማሰብም visualize ማድረግም አልችልም። የዲጂታል እሱ ላይ ተጠንቀቁ። እውነት ነው የምልህ።
አሁን በደረስንበት በ17 ዓመት ጉዞ ውስጥ እንደው መጀመሪያም ስትነሱ ስትመጡ በታቀደው መሰረት አሁን ያለንበት እንደው እንደ እቅዳችን ሆኗል ትላለህ አቤ?
አዎ ማለት እችላለሁ። ምክንያቱም ምንድነው መሰለህ፣ ሁሉ ነገር dynamic ነው ወይም ደግሞ አዳጊ ሂደት ነው። ምንም ልታቆም የምትችለው ነገር አይደለም። ቅድም እንዳልኩ ነው፣ ከ12 ሰዓት ጠዋት እስከ 6 ሰዓት we are on air፣ አየር ላይ ነን፣ አድማጮቻችን ጋር ይሄዳል። ሁል ጊዜ እንዲህ አይነት ነገር በታቀደው መሰረት ነው የተሰራው። እንዲህ ቢሆን እንዲያ ቢሆን እንደዚህ ቢሆን እንደዛ ቢሆን ትላለህ። ብዙ ነገሮች ግን አብሮ የሚሄደው ነገር አለ። ፕሮግራሞቹ፣ የፕሮግራም ደጋፊዎቻችን፣ አብረን የምንሰራቸው ሰዎች፣ እናንተ፣ ሌሎችም አድማጮቻችን የሚሰጡን input እንደዚህ እና ምን ብናደርግ ነው የበለጠ የአድማጫችንን ፍላጎት ልናሳካና ልናስደስተው የምንችለው የሚለው ነው የሁል ጊዜ ጥያቄ። ያንን ጥም ማርካት ትችላለህ? አትችልም። ማድረግ የምትችለው ምንድነው? ትንሽ መስበር ብቻ ነው። ያለም ያንን እንደምንም ብለህ አንተ ያለህን ትሰጣለህ፣ አድማጩ ያንን ይቀበላል። እንደዚህ እያለ ነው የሚሄደው እንጂ ጥግ ጋር መድረስማ የለም። ጥግ ጋር ከደረስክ እኮ ትደክማለህ።
ጥግም የሚባል የለም። አስቴር እንዳለችው ዓለም ዘጠኝ
የለም፣ ጥግ የለም። ያፍቱ ሁል ጊዜ እየደከምክ እየሰፋ እንትን እያልክ ነው፣ እየደከምክ እየሰራህ ነው የምትሄደው። ግን እሱ ራሱ በራሱ ደስታ ነው።
ዛሬ ላይ ሆነ የወደፊቱን ስታስበው አሁን እንደ ወደፊት አሁን አዲስ ህንጻም እየተገነባ ነው።
በጣም ብዙ የተሻሻሉ ነገሮች ይኖራሉ ብዬ አስባለሁ። ዛሬ ላይ ተፈላጊውን ያህል የሰው ኃይል፣ ቁሳቁስ ሁሉ ተሟልቷል ብለን ማሰብ እንችላለን። ወደፊትስ እቅዱ ምንድን ነው?
ይህንን ቅድም እንዳልኩ ነው። አሁን ምንድነው ያለው? ምንድነው trend ኡ? ምንድን ነው የሚፈልገው? በዚህ ባለንበት መቀጠል እንችላለን። ከአመት አመት እኮ እየተስተካከለ ነው የሚመጣው። አሁን ቅድም አልኩ ድምፅና እይታ አንድ ላይ መምጣት አለበት። ስለዚህ አንተ ይህንን ፕሮግራም ስትሰራ ከኔ ጋራ መታየት አለብህ። ይሄ የምትሰራው ስራ real time እንደሚሉት በዚች በሰዓቷና በደቂቃዋ የትኛውም ጥግ ያለ ሰው ማየት መቻል አለበት። ያንን ለማድረግ ይቻላል፣ አስቸጋሪ አይደለም። እንደዚህ እየተነጋገርን ባለንበት ሰዓት እሱን እንዴት ነው በእኛ በኩል ያለውን ነገር ማሟላት የምንችለው ነው። ለዚህ ነው ህንፃውንም ብንሰራ፣ ስቱዲዮቹንም ብንጨምር፣ ሌላም ሌላም ነገር ብናደርግ ትልቁ ቁም ነገር ግን እኛ አሁን በቅቶናል። ይሄ የኔና እኔን የመሳሰሉት የኔ እድሜ እንትኖች መውጣት አለብን። አንዳንድ ጊዜ እኮ ከልጆች ጋር እኮ መግባባት የማትችልበት ነገር ይኖራል። ስለዚህ አንተ ስትወጣ እነሱ ይገባሉ፣ ከሚቀጥለው ጋር ይሄዱታል። አንተ በራስህ እይታና በራስህ ግንዛቤ ይሄ ለተመልካቹ ልክ አይደለም ትላለህ። ምን ብዬ ነው እኔ 65 አልፎኛል። አሁን የኔ ቁጥር ኢትዮጵያ ውስጥ እዚህ እድሜ ውስጥ ያለን ሰዎች ምናልባት 2 ነጥብ ወይም እንደዚህ ብንሆን ነው፣ percent ብንሆን ነው፣ ወይም 3 አላውቅም። እኛ ምንድነንና ነው እዚህ ውስጥ አንተ እኔን ስትጠይቀኝ ነው እኔ መመለስ ያለብኝ እንጂ ከፊት ቀርቤ እንዲህ ነው እንዲህ ነው ማለት አልችልም። እኔ ከተከራከርኩ ለአዛውንቶች አሁን የሚሰራው መንገድ ላይ መቀመጫዎቹ ትንሽ ይቆረቁራሉ ወይስ አይቆረቁሩም? እንደዚህ እንደዚህ አይነት ነገር፣ የሕክምናን ነገር በተመለከተ፣ የሽማግሌ አምቡላንስ መቀመጫዎች አውቶቡስ ውስጥ ለእኛ ብቻ እንዲህ እንዲህ አይነት ነገር ልንነጋገር እንችላለን። ተራፊ እድሜያችን አዎ፣ ምክንያቱም እኔ የቀረኝ ወደፊት ያለኝ ትንሽ ነው ከመጣሁበት፣ አንተ ወደፊት ያለህ ሰፊ ነው ከመጣህበት።
ለትውልዱም ያው አባታዊ ምክር እንዳለ ሆኖ
ስለዚህ ሁለታችን የተለያየን ሰዎች Exactly።
ይሄ ነው አዎ ልዩነቱ። የእናቴን ውለታ እንዴት ነው መክፈል የምችለው ብሎ አንዱ ጠየቀና መቼም ቢሆን በዘመኔ የእናትን ውለታ አትከፍልም። እሷ አንተን ለማሳደግ ረጅም ርቀት መጥታለች። አንተ ግን ቀሪ እድሜዋን የመጦር ያህል ነው፣ ያን ያህል ዘመን አትከተላትም የሚል አይነት ነገር አለ።
ትክክል። ስለዚህ ጡረታውን አስተካክሉልኝ።
በጣም ደስ የሚል ጊዜ ነው አብዬ ያሳለፍነው። ይህን ሰዓት ስለሰጠህን በጣም ነው የማመሰግነው። እንግዲህ በመጨረሻ እንደው እንደ ሀገርም ስናነሳው አንዳንድ ቦታ ጥሩ ሁኔታዎች አይፈጠሩም፣ ግጭቶች፣ መፈናቀሎች አሉና እንደ መገናኛ ብዙሃን እንደው የምትመክረን ምክር ምንድን ነው? ድርሻችሁ መሆን ለሰላሙ ለፍቅሩ ያንተ ምክር ምንድን ነው?
እኔ የሚመስለኝ ነገር ነው ምንድን ነው፣ አንተ ከኔ የምትፈልገውን ነገር ያህል እኔ ለአንተ መስጠት መቻል አለብኝ። በጣም በዚህ ውስጥ ነው ፍቅራችን ሊመጣ የሚችለው። አንድ ወገን ብቻ አይደለም። ከኔ ምንድን ነው የምትፈልገው? ይህን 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 ትፈልጋለህ። እኔ ከአንተ የምፈልገው እኔ የምሰጥህን ያህል አንተም ለእኔ መስጠት መቻል አለብህ። እንደዛ በሚሆኑበት ጊዜ የአንዳችን ህመም፣ የአንዳችን ችግር፣ የአንዳችን ስጋት፣ የሌላችንን እነዚህ እየተቀባበልን እየተደጋገፍን መሄድ እንችላለን። ግን መከባበር መቻል አለብን። ቢያንስ የአንዳችን ችግር እና የአንዳችን ህመም የኔም ህመም የአንተም ችግር መሆኑን ማወቅ መቻል አለብን። ያን ጊዜ ብቻ ነው የሚመስለንንም መሆንም ያለበት ነገር ተግባራዊ ይሆናል ብዬ የማስበው። በጣም ብዙ በዚህ ነገር ላይ ብዙ የሰሩ ብዙ የተፈላሰፉ ሰዎች አሉ። እኔ የአንድ ትሁት ሰው አስተያየት ነው እዚህ ላይ የሰጠሁት የኔ ጌታ።
እሺ፣ በጣም በጣም አመሰግናለሁ። መልካም በዓል ይሁንልህ። ለ18ኛው ዓመትም በሰላም በጤና ጠብቆ ያድርስልን። አብዬ።
ለምን ለ25ኛው ምናምን
ለ30ኛው ለ40ኛው ከፍ ከፍ አድርጎ
አዎ፣ እኔ ስለሰጋው ወደፊት ነው የማስበው። Thank you ወንድሜ።
አመሰግናለሁ። የዛሬው ሸገር መዝናኛችን አበቃ። አብራችሁን ስለቆያችሁ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሁንላችሁ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።